تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما.
وتحبون المال حبا جما. بسم الله والحمد لله وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر. እቺ ሱራ ሱረቱል ፈጅር ትባላለች። ሱረቱል ፈጅር መክይ ነች። አንቀጾቿ 30 ይመስሉኛል። 30 አንቀጾች ናቸው። እነዚህ 30 አንቀጾች በርካታ ጉዳዮችን ዳስሰዋል። መጀመሪያው ላይ ልክ እንደተለመደው በመሐላ ነው አላህ የጀመረው ጀለ ጀላሉህ። ይሰማል ይሰማል? ምን አልኩኝ? ይሰማችኋል? ማይኩ ራቅ ሲል ነው የሚሰማው እያሉ ነው። አሁን ይሰማል? ኢንጂነር ይሰማል? ይሰማል? ሱረቱል ፈጅር መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ደግሞ 30 አንቀጾች ናቸው። ሱረቱል ፈጅር የተባለበት لذكر الفجر ፈጅር ተጠቅሷል። ሶላት አልፈጅሩም ሊሆን ይችላል። ፈጅሩ ራሱ የአላህ ቁድራ ምልክት ስለሆነ እሱ ሊሆን ይችላል። ሂዶ ሂዶ ፈጅር ተነስቷል። قال الله عز وجل والفجر በፈጅር እምላለሁ። والصبح إذا أسفر ብሏል በሌላ አያት ላይ። እዚህ ጋር ደግሞ والفجر በፈጅር እምላለሁ ብለው አላሁ ጀለ ጀላሉሁ ጀምሮታል። ይሄ መሐላ والفجر በጉህ እምላለሁ፣ وليال عشر በ10 ሌሊቶችም እምላለሁ፣ والشفع በጥንድና والوتر በነጠላ እምላለሁ፣ والليل በሌሊት እምላለሁ፣ إذا يسر በተጓዘ ጊዜ ሌሊቱ ሲሄድ አካሄዱም የሚገርም ስለሆነ ጭምር በሱ እምላለሁ። هل في ذلك قسم لذي حجر ለአእምሮ ባለቤት ከዚህ የበለጠ ለዓቅል ባለቤት ከዚህ የበለጠ መሐላ አለ? የለም። ألم تر አታይም ወይ كيف فعل ربك بعاد ያንተ ጌታ ዓድ በተባሉት ጎሳዎች ምን እንዴት እንደሠራ አትመለከትም ወይ? إرم ኢረም የምትባል ذات العماد የዒማድ ባለቤት የሆነች ኢረም የምትባል አገር ላይ ነዋሪ የሆኑ የዓድ ወገኖች አላህ ምን እንደሰራቸው እንዴት እንደሰራቸው አትመለከትም ወይ? ይች አገር ትልቅ ናት። التي لم يخلق مثلها في البلاد እሷን መሰል ዓለም ላይ በወቅቱ አልተፈጠረም ነበረ። وثمود ተሙዶችም እንደዚሁ الذين جابوا الصخر بالواد በሸለቆ ውስጥ ታላላቅ ቋጥኞችን የጠረቡ የሆኑ የፈለፈሉ የሆኑ ኃይለኛ ጉልበት ያላቸው የሆኑ ተሙድ የተባሉ ወገኖችን አላህ ጉድ ሰርቷቸዋል። وأما ثمود فهديناهم فاستحبوا العمى على الهدى ተሙዶቹማ ሐቁ መንገድ ይሄውላችሁ ብለን ብንመራቸው ከቀናው መንገድ እውርነትን መረጡ ብሎ አላህ ወቅሷቸዋል። ደንባራነትን መርጠዋል። ወፊርዓውነ ፊርዓውን ደግሞ ذي الأوتاد የችካል ባለቤት ነው። الذين እነዛ طغوا في البلاد አገር ላይ ጥመትን ያስፋፉ የተበቱ የሆኑትን አላህ ያንተ ጌታ እንዴት እንደሰራቸው ወሬው አልደረሰህም ወይ? ይድረስህ አለ አላህ። ምን አረጉ? فأكثروا فيها الفساد መሬት ላይ ብልግናንና ጋጠወጥነትን አበዙት። ሰው ተስቶት ሐራም ላይ ይወድቃል። ተስቶት የሆነ ስህተት ይሳሳታል። በብዛት ሲሆን ግን አጥሩን ባለቤቱን ካልናቁ አጥሩን አይነቀንቁ ነውና አላህ ጋር ያላቸው ጠብ ስለሆነ ፈአክተሩ ፊሃ አልፈሳድ መሬት ውስጥ ብልግናን ክፋትን ሲያበዙት ፈሶበ ዐለይሂም በእነሱ ላይ አዘነበባቸው። ረቡከ ያንተ ጌታ ሰውጠ ዐዛብ የቅጣቱን አለንጋ አዘነበባቸው። ኢነ ረበከ ያንተ ጌታ ለቢልሚርሳድ የኬላ ባለቤት ስለሆነ መቆጣጠሪያ ኬላ አለው። ልክ ሲያልፉ ለቀም አድርጎ ይዞ እንደፈለገ እርምጃ ይወስድባቸዋል ነው። ሱረቱል ፈጅር አጫጭር ከሚባሉት ምዕራፎች አንዷ ነች። ነቢያችን ዓለይሂ ሰላቱ ወሰላም በመግሪብ ሰላት በዒሻ ሰላት እንዲሰገድባቸው ምክር ሰጥተዋል። መሐላው በፈጅር ነው፣ ጉህ ነው። የቁሉ እብኑ ከሲር ረሒመሁላህ አማ አልፈጅሩ ፈማዕሩፉን ወሁወ ሱብሑ። ፈጅር የሚለው ቃል የታወቀ ነው። ሱብሕ ማለት ነው፣ ጉሁ ነው። ሱብሕ ትልቅ የሆነ ተሰጥኦ ያለው ነው ፈጅር በራሱ ማለት ነው። ፊል ፈጅሪ ፈጅር ላይ ብዙ ለውጦች አሉ። አንደኛ እኛን ሲከታተሉ ኸይረ ስራችንን ሲገመግሙ ወይም ደግሞ መጥፎ ስራችንን ሲመዘግቡ የነበሩ እኛን ለመጠበቅ የተመደቡ የሆኑ በርካታ መላይኮች አሉ። የሚተካኩበት ፈጅር ወቅት ላይ ነው አንዱ። ተተዓቀቡ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር፣ የሆኑ መላኢኮች ሌሊት የሆኑ መላኢኮች ደግሞ በቀን ላይ ይተካኩላቸዋል ተብለዋል። የመተካኪያ ወቅቱ ነው ፈጅሩ። ሁለተኛ ፈጅር ትክክለኛ ፀሐይ መውጫው አይደለም፣ ትክክለኛ ጨለማ መወገጃውም አይደለም። በመካከል ላይ ሆኖ ወሱብሒ ኢዛ አስፈረ እንዳለው ጉህ ሲወጣ ትንሽ ብርሃን ነገር አለው። ብርሃኑ ራሱ የፀሐይ ብርሃን አይደለም፣ ወይም የጨረቃ ብርሃን አይደለም። መካከል ላይ ዝም ብሎ አላህ ስብሓነሁ ወተዓላ ሱብሕ በተባለው የብርሃን መንገድ የሚያመጣው የሰማይን ዳር ዳር ተከትሎ የሚያመጣው ለየት ያለ ብርሃን ነው። ወአልፈጅሪ ፈጅር የሚባለው ደግሞ በሚወጣበት ጊዜ አሕካም ሸርዕያ አለበት። አንድ ሰው ፈጅር ላይ ፈጅር አዛን ካለ በኋላ ጾም መጾም አይችልም። ፈጅር አዛን እስካላለ ድረስ ወቅቱ ፈጅሩ እስካልወጣ ድረስ ደግሞ የፈለገውን ነገር ማድረግ ይችላል። መብላትም ይችላል፣ መጠጣትም ይችላል፣ ሌላም ነገር ማድረግ ይችላል። ጾምን ነይቶ ማለት ነው። በፈጅር ሰበብ የራሱ የሆነ ሑክም አለው፣ ሑክም ሸርዕ ያለው። አንዲት ሴት ከፈጅሩ በፊት ከሐይዷ ንጹህ ከሆነች የፈጅርን ሶላት የመስገድ ግዴታ አለባት። ያ ማለት መታጠብ ወዲያውኑ ይወጅብባታል። ከፈጅር በፊት ፈጅር በራሱ አሕካም ሸርዕ ያለው آية من آيات الله ከአላህ የቁድራ ምልክቶች አንዱ ነው። በጨለማውና በብርሃኑ መካከል ያለ ነው። ለየት ያለም የአላህ ቁድራ መገለጫ ነው። በሐቂቃ ጀለ ጀላሉህ ይህንን ፈጅሩን በሚያወጣው ጊዜ ለየት ያለ ስሜት ይመጣል። ፍርሃት ሁሉ ይወገዳል። ሰው ጨለማ ነው አላልወጣም ብሎ የሚፈራ ሰው ካለ ፈጅሩ ከወጣ በኋላ ነገሮች ሁሉ እንትን ይላሉ። አላሁ የቁል ثم أتموا الصيام إلى الليل እስከ ሌሊት ድረስ ጾሙን ሙሉ ይልና حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይላል። ነጩ ገመድ ከጥቁሩ ገመድ እስከሚለይላችሁ ድረስ ከፈጅሩ ይላል። ፈጅር እንግዲህ ጾም ጋር ግንኙነት አለው፣ ሶላት ጋር ግንኙነት አለው፣ ከዘመን አቆጣጠር ጋራ ከወቅት አቆጣጠር ጋራ ግንኙነት አለው፣ ከቀንና ሌሊት ጋር መለያያ ግንኙነት አለው። ከዚህም በላይ ደግሞ የአላህን ቁድራ ይጠቁማል። ከዛም በላይ ደግሞ የፈጅሩ ሶላት የሚሰገድበት ሶላት ሱብሕ ይባላል፣ ወይም ሶላት አልፈጅር ትባላለች። ረክዓይቱ ራሱ ረክዓት አልፈጅር ትባላለች። يقول النبي صلى الله عليه وسلم ركعتي الفجر خير من الدنيا وما فيها። የፈጅር ሁለት ረክዓ ሱናዋ ዱንያ ውስጥ ካለ ሁሉ የተሻለ ነገር የምታስመጣ ናት ብለዋታል። ይሄ ፈጅር የሚለው በራሱ የሆነ ዝም ብሎ አይደለም የሚነሳው ማለት ነው። ዝም ብሎ አላህ አያነሳም። አጃኢብ የሆነ ምልክት፣ አጃኢብ የሆነ መልእክት ያለው ሲሆን ነው። ወለያሊን ዐሽሪን በ10ሩ ሌሊቶች እምላለሁ አለ አላህ። ምንድናቸው እነዚህ 10 ሌሊት የሚባሉት? ለያሊል ዐሽሪ ማለት هي أوائل شهر رمضان የረመዳኑ የመጀመሪያዎቹ 10 ሌሊቶች ናቸው። ምን ሆነው ነው? በቃ ሰው ቆሽሾ ቆይቶ የሚጸዳበት፣ ሰንፎ ቆይቶ የሚጠነክርበት፣ ሌላ ዓለም ላይ ቆይቶ ሌላ ዓለም ላይ ሁለተኛ ዓለም ላይ የሚገባበት ለየት ያሉ ስለሆኑ ነው። ليالي العشر الأول من رمضان وليال عشر የሚባሉት እነሱ ናቸው ብለዋል بعض المفسرين። ሌሎቹ ደግሞ وليال عشر በ10 ሌሊቶች የሚባሉት أيام ذي الحجة የዙልሒጃ የመጀመሪያዎቹ ናቸው። ዙልሒጃ ማለት ከሚቀጥለው ከአሁን ከያዝነው ወር ቀጥሎ የሚመጣው ወር ነው። 12ኛ ወር ነው እንደ አረበኛ አቆጣጠር። يقول الله عز وجل إن عدة الشهور عند الله 12 شهرا في أيام الله። ከአላህ ዘንዳ የወራቶች ቁጥር 12 ናቸው። ከ12ቶቹ أربعة حرم منها أربعة حرم ከ12ቱ አራቱ የተከበሩ ናቸው። አያ ምንድነው? الأشهر الحرم ወይም أشهر الحج የሚባሉ አሉ። أشهر الحج የሐጅ ወራቶች የሚባሉ አሉ። ሸዋል አንዱ የ أشهر الحج ነው፣ የሐጅ ወራት ነው። ሸዋል፣ ዙልቂዕዳ፣ ዙልሒጃ ነው أشهر الحج የሚባሉት። ከ أشهر الحج አንዱ ዙልሒጃ ወር ነው፣ ሐጅ ስለሚደረግበት። أشهر الحج ውስጥ ዙልሒጃ የሚባል ወር አለ፣ 12ኛው ወር። ከነዛ ቀናቶች ውስጥ አስሮቹ የመጀመሪያዎቹ ለየት ያሉ ናቸው። ለየት ያሉ ናቸው። አንደኛ ሐጅ የሚደረግባቸው ናቸው። يوم الحج الأكبر እዚሁ ላይ ነው ያለው። በጣም በርካታ መላይን ህዝቦች የሚመጥተው ያንን ሐጅ እንዲስተናገድ ወይም ደግሞ እንዲገኝ የሚያደርጉት በእነዚሁ በ10ሩ ሌሊት ነው፣ በ10ሩ ቀናቶች ናቸው። ሌሊቶቹም ለየት ባለ መልኩ የተከበሩ ናቸው። አላህም وليال عشر በአስሩ ሌሊት ተብሏል። والمراد بذلك عشر ذي الحجة ዙልሒጃ 10ኛው ነው ብለዋል። ورد في الحديث عند الإمام البخاري عن عبد الله بن عباس رضي الله عنه مرفوعا أن قال: ما من أيام العمل الصالح أحب إلى الله فيهن من هذه الأيام። እንደው ምንም አይነት ስራ ኸይር ስራ ሆኖ ከአላህ ዘንዳ በብዛት ቢሰራባቸው የሚወደዱ ቢኖሩ ከነዚህ 10 ሌሊቶች የበለጠ የለም አሉ። عشر ذي الحجة ን የዙልሒጃን አስሮች ማለት ነው። ሶሓቦቹ ታዲያ يا رسول الله አሏቸው፣ لبيك አሉ። ولا الجهاد في سبيل الله ጂሃድም ቢሆን ቢሏቸው قال ولا الجهاد في سبيل الله በአላህ መንገድ ጂሃድም እንኳን ቢሆን እነዚህን 10 ሌሊቶች ምንም የሚስተካከል ወይም ደግሞ የሚወዳደር የለም። إلا رجلا የሆነ ሰው ካለ ግን خرج بنفسه وماله ንብረቱን ነፍሱን ይዞ ወጥቶ ثم لم يرجع بذلك من شيء ገንዘቡንም ይዞ ሳይመለስ ነፍሱንም ይዞ ሳይመለስ في سبيل الله ሞቶ የቀረ ሰው ግን ከእሱ ጋር የሚስተካከል የለም እንጂ እንደ عشر ذي الحجة ለየት ያለ የለም ብለው ረሱል عليه الصلاة والسلام ተናግረዋል። እንግዲህ ምንድን ነው የሙሐረም 10 ቀናቶች የመጀመሪያዎቹ ናቸው ተብሏል። ወይም ደግሞ የዙልሒጃ 10 ናቸው ተብሏል። የረመዳን 10 ናቸው ተብሏል። لكن ابن كثير رحمه الله يقول والصحيح القول الأول والصحيح ትክክለኛው من أقوال أهل العلم ወይም ራጂሑ ይሄ የሚፈለገው عشر ذي الحجة የሚለው ነው። የዙልሒጃ 10 ቀናቶች በአላህ ዘንዳ የተከበሩ ናቸው። ለዛ ነው የማለባቸው ነው። والشفع በጥንድ እምላለሁ፣ والوتر በነጠላም እምላለሁ አለ። ሸፍዕ ማለት ምንድን ነው? ወትር ማለትስ ምንድን ነው? ዊትርም ይባላል፣ ወትርም ይባላል። ነጠላ ለማለት ተፈልጎ ነው። والشفع والوتر ማለት በነጠላ የሚሰገዱ ሶላቶች አሉ። በጥንድ ጥንድ የሚሰገዱ አሉ። ለምሳሌ የሌሊት ሶላት صلاة الليل مثنى مثنى ነው፣ ሁለት ሁለት ነው፣ ጥንድ ነው። መግሪብን ማነው ዒሻን ብንወስድ ጥንድ ነው፣ ነጠላ አይደለም ማለት ጎደሎ ቁጥር የለውም ለማለት ፈልጌ ነው። ዙህርም እንደዛው ነው፣ ዓስርም እንደዛው ነው፣ ሱብሒ ሶላትም እንደዛው ነው። ሸፍዕ ይባላል። ሌላው ደግሞ ዊትር አለ፣ ነጠላ ይሆናል። ለምሳሌ እንደ ሶላተል ዊትርና እንደ ሶላተል መግሪብ ዊትር ነው። ሁለቱም ለአላህ ነው የሚሰገደው። ሶስት ብሎሃል እሺ ነው። አራት ብሎሃል ዒሻን እሺ ነው። ፈጅርን ሁለት ብሎሃል እሺ ነው። ለምን አይባልም። لا يسأل عما يفعل وهم يسألون። በሰው ይጠየቅ እንጂ አላህ የሚፈልገውን ከተናገረ سمعنا وأطعنا ብቻ ነው የሚጠበቅብን። ስለዚህ والشفع والوتر በጥንድና በነጠላ እምላለሁ ማለት والشفع صلاتنا وترنا هذا የምናውቀው ጥንድ ሰላት የምናውቀው ነጠላ ሶላት ለማለት ተፈልጎ ነው ብለው የተናገሩ ሰዎች አሉ። لكن بعض المفسرين ምን አሉ? والشفع ማለት ዊትር የሚለው يوم عرفة ን ነው፣ የዓረፋን ቀን ነው። ዊትር የሚባለው يوم عرفة ነው። ለምንድን ነው? لأنه في اليوم التاسع من أيام العشر من ذي الحجة፣ ከ أيام العشر من ذي الحجة ዘጠነኛው ስለሆነ ዓረፋ ለየት ያለ ክብር አለው። والفجر በፈጅር ምላለሁ፣ وليال عشر በ10ሩ ሌሊቶች የዙልሒጃ ነው በሚለው፣ والشفع በጥንዱ፣ والوتر بعشر ذي الحجة ማነው በ يوم عرفة በዓረፋ ቀን እምላለሁ፣ يوم عرفة 9 ስለሆነ፣ والشفع ማለት በ10ኛው ቀን በዒዱ ቀን እምላለሁኝ። ዒዱም የሚማልበት ነው፣ ትልቅ ነው፣ ትልቅ ዒድ ነው። እንደገናም ደግሞ ውቁፍ ያለበትም የዓረፋ ቀንም ቀላል አይደለም። እሱን ለማለት ተፈልጎ ነው ብለው ዑለማዎቹ ይህንንም ሐሳብ ተናግረዋል ብለዋል። ወይም ደግሞ ሸፍዒ ማለት ኸልቅ ሁሉ ማለት ነው። ኸልቅ ሁሉ ጥንድ እኮ ነው። አልኻሊቁ አላህ ጀለ ጀላሉሁ ዊትር ነው። إن الله وتر يحب الوتر፣ አላህ ነጠላ ነው፣ ነጠላ ነገር ይወዳል። ይሄ فأوتروا አሉ። ሰላተል ዊትርንም እንደሚወዳት ነቢያችን عليه الصلاة والسلام ተናግረዋል። إن لله عز وجل 99 اسما፣ ለአላህ 99 ስሞች አሉት። 100 إلا واحدة፣ ለ100 አንድ የቀረው፣ من أحصاها دخل الجنة፣ ይህንን የሸመደደ በቃሉ ያወቀ የሐፈዘ የተገበረ ውስጡ ላይ የተሰማው የአላህ ስሙ ሲጠራ ውስጡን አምኖበት የተሰማው ሰው دخل الجنة ጀነት ይገባል አሉና وهو وتر يحب الوتر፣ እሱም ነጠላ ነው ማለት እጥፍ አይደለም፣ አንድ ብቻ ነው፣ አንድን ይወዳል ብለው ረሱል عليه الصلاة والسلام ተናግረዋል። لا إله إلا الله። والليل إذا يسر በሌሊት እምላለሁ በሚጓዝ ጊዜ አሉ። ሌሊት ምን አለው? ذهاب الليل የሌሊት والليل إذا يسر ማለት ሲወገድ ማለት ነው። በሌሊት እምላለሁ። በሌላ ሱራ ላይ والليل إذا يغشى ነበር። በሌሊት እምላለሁ ሲሸፈን ነበረ። እዚህ ላይ ደግሞ በሌሊት እምላለሁ ሲሄድ። ሲሄድም እኮ ጉድ እኮ ነው። አሁን እኮ ጥቅጥቅ ያለ ጨለማ ነው ያለው። አሁን በዚህ በጫካው ብትሄዱ፣ ወደ እንጦጦ ብትሄዱ፣ ወደ ላይ ብትወጡ፣ በዚህም ብትሄዱ፣ حتى አንዳንድ መቃብሮች ጋር ብትገቡ የእውነት የሚያስደነግጥ ተጨባጭ ነው ያለው። ሲሄድ ግን እኛ ልብ አንለውም እንጂ የአላህን ትልቅነት ይጠቁማል። እኛ ልብ አንለውም። ለዚህ ነው አላህ እየማለ የሚያነሳቸው። والليل በሌሊት እምላለሁ إذا يغشى በሚጨልም ጊዜ ታውቁታላችሁ። والليل በሌሊት እምላለሁ إذا يسر ሲወገድ፣ أي إذا زال። የታለ ሌሊት ትላለህ? ብርሃኒቱ والشمس وضحاها والشمس والقمر إذا تلاها والشمس وضحاها። ሸምስ የምትባለዋ ነገር ዓጃኢብ የሆነች ፍጥረት ናት። ከስንት ሺህ ኪሎ ሜትር ርቀት ላይ ሆና ይህንን ሁሉ እንደምታበራው ዓጂብ ነው። حتى ፀሐይ ሳይወጣ፣ ፀሐይቱ ራሱ ሳትወጣ፣ بعد الفجر والفجر وليال عشر والليل والصبح إذا أسفر፣ ሱብሑ መጥቶ ቦግ በሚያደርገው ጊዜ ብርሃኑ ሳይመጣ ፀሐይቱ ሳትመጣ ጉድ የሚያስብል ነገር ነው። ምኑ ሌሊቱ የት ሄደ? በቃ አስወግድ ነው አለ፣ አስወሰድ ነው። ልብ አትሉትም እንጂ እናንተ والليل በሌሊት እምላለሁ إذا يسر በሚጓዝ ጊዜ ጥፊት እኮ ነው የሚለው። ወደ ላይ ወጣ፣ መሬት ስር ተቀበረ፣ አታውቅም፣ ይሄዳል በቃ። ይህንን ተናገረና هل في ذلك قسم لذي حجر አለ። እንደው ዓቅል ላለው ሰው እንደው እንዲህ አይነት መሐላ አለ ወይ? ከባድ መሐላ እኮ ነው። ልብ በሉ ነገሩ ይግባችሁ እንደማለት ነው። ይሄ ነው አሉ ተፍሲሩ። ሌሎች ሙፈሲሮች والليل በሌሊት እምላለሁ إذا يسر ማለት أي ليلة المزدلفة والليل በሙዝደሊፋ ሌሊት እምላለሁ إذا يسر ሰዎቹ ብድግ ብለው ወደ ሚና ወደ ጀመራት ተግተልትለው በሚሄዱበት ጊዜ ያም ትዕይንቱ በራሱ የዒባዳውን የታዛዥነቱን የስርዓቱን ጥራትና ብቃት ነው። የሐጅ ስርዓት እኮ በነገራችን ላይ ኃይለኛ የ management ስልጠና የሚወሰድበት እኮ ነው። ሰው ተዝለፍልፎ ተንቀጥቅጦ የሚኖርበትን እንደዚሁ በዘልማድ የሚኖርበትን ነገር ሐጅ የሄደ ሰው እኮ በፕሮግራም እኮ ነው። በቃ እዚህ ቀን ላይ ሚና ትገኛለህ ትባላለህ፣ አለቀ። ትገኛለህ ትገኛለህ። አንድ ሰው የሚቀር የለም የሞተ ካልሆነ በስተቀር ወይ ሆስፒታል ሙሕተደር የሆነ ካልሆነ በስተቀር እዛም ሄዶ ሙሕተደር የሚሆን ሰው ስላለ ነው ይሄን ያነሳሁላችሁ። ኢሕራም አድርጎ እኮ ወደ ሙሕተደር የሚሆን አለ። ኢሕራም አድርጎ የሚቀብረው አጥቶ ወደ እንትን ወደ ምንድን ነው የሚባለው ሆስፒታል ጀናዛ ማስቀመጫ ውስጥ የሚቀመጥ አለ። ከዛ ልክ ከስምንተኛው ቀን ቀጥታ በዘጠነኛው ቀን ወደ አረፋ ሂዱ ይባላል። ሁሉም ይሄዳል። 5 ሚሊዮን ይምጣ 6 ሚሊዮን ሁሉም ይሄዳል። አረፋ ይውላሉ። እዛ ካለ ከመግሪብ በፊት መውጣት ክልክል ነው። አንድ ሰው የሚወጣ የለም። ልክ ፀሐይቱ ጥልቅ ስትል ግን ምልክት አለው፣ የሚሰጥ ምልክቶች አሉ። አዛን ሲገባ መግሪብ ሳይሰግዱ ሁሉም አካል ወደ ሙዝደሊፋ ይሄዳል። والليل በሙዝደሊፋው ሌሊት እምላለሁ አለ አላህ። إذا يسر ሰው በሙሉ ወደ ሙዝደሊፋ ወይም እዛ ሙዝደሊፋ ላይ አድሮ ጠዋቱኑ ተነስቶ ወደ ሚና ወደ ጀመራት ወደ ጠጠር መወርወሪያው በሚሄድበት ጊዜ ያለው ሁኔታ የእስልምናን ስርዓት የሰው ልጅን ሲታዘዝ የታዛዥነቱን ማንነት የምንገልጽበት ስለሆነ በሱም እየነግራችኋለሁ፣ እናንተ ልብ አትሉትም እንጂ ሰው እያንዳንዷ ዒባዳ እኮ የራሷ ማዕና አላት እኮ። አንድ ኢማም ነው የሚያሰግደው፣ ሁለት ኢማም የሚባል የለም። ኢማሙ ያሰግዳሉ፣ ሁሉም ይከተላል። ትልቅም ቢሆን ትንሽም ቢሆን ዓሊምም ቢሆን ጃሂልም ቢሆን የሚያሰግደው አንድ ኢማም ይመደባል፣ ሁሉም መከተል አለበት። ስርዓት ነው። ይህ ስርዓት እኮ ሌላ ቦታ እኮ የለም፣ የለም እኮ ሌላ ቦታ፣ ሌላ እምነቶች ጋር እንደዚህ ጽድት ባለመልኩ የለም። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ኢማሙ እሳቸው ናቸው። ሁሉም መእሙም ነው። አንድ ቀን ግን የሆኑ ሰዎች ተጣልተው ሽምግልና ጠሯቸውና ሄዱ። ሰዓቱ ረፈደ። ቢላል ተንቆረጠጡ። በጣም በቃ እንደው ጨነቃቸው። ሶላቱ ዘገየብን፣ አዛን ልበል ታሰግዳለህ የአባበክር አሏቸው አሉ። እረ ነቢዩ ይመጣሉ እንጠብቃለን። እንዴ ነቢዩ ካልመጡ ሶላት ልናሳልፍ ነው እንዴ? አሁንም ይጠብቃል፣ አሁንም ይጠብቃል። አላኩል ያህል አዛን በል ተባለ፣ አዛን ተባለ። የሚያደርጉትን አደረጉ። ሶላት ሲደርስ በቃ ኢቃም ልል ነው፣ አንተ ነው የምታሰግደው። እንዴት ብዬ ነው የማሰግደው? ነቢዩ ይመጣሉ። ሲመጡማ ሌላ ጉዳይ ነው። አሁን ግን አልመጡም። ኢቃም ተደረገ፣ ማሰገድ ጀመሩ። ነቢዩ መጥተው ሶፉ ጋር ገብተው ተከትለው ነው መስገድ የጀመሩት። እና የሶላቱ አሁን ሩኩዕ ስናደርግ አሁን እንደው መቼም እኛ ልብ አንለውም፣ እንደ ተራ ስራ ሰው መርካቶ እንደሚሄድ ወደ ሆነ ቦታ እንደሚሄድ እያሰብነው ነው እንጂ የሙሰሊዎችን የሰጋጆችን አላሁ አክበር ሲባል የሚነሱትን፣ አላሁ አክበር ሲባል ሱጁድ የሚያደርጉትን ዝም ብለህ ስታየው እስልምና ስርዓት ይወዳል፣ ኒዛም አደብ ይወዳል፣ ጀማዓ ይወዳል፣ አንድነት ይወዳል። ስትሰግድ አንድ ላይ፣ ስትበላ አንድ ላይ፣ የዱላሂ መዓል ጀማዓ ይልሃል። የአላህ የረሕመት እጁ እንኳን ያለው ጀማዓው ጋ ነው ይልሃል።
ሁሉንም ነገር ነው የሚያስተምረው እና በዚህም ቢፈሰር የሆነ ትምህርት ኑሮት፣ በዛም ቢፈሰር የሆነ ትምህርት ኑሮት ነው የምናገኘው። والليل إذا يسر በሙዝደሊፋ ሌሊት ላይ ሁሉም ህዝብ ተግተልትሎ ወደ ሙዝደሊፋ ሲሄድ ወይም ደግሞ ወደ ጀመራት በሚሄድበት ጊዜ የሚለው ሁሉም የራሱ የራሱ ሊሰጠው የፈለገው የራሱ ማዕና አለው ለማለት ተፈልጎ ነው፣ ለማለት ፈልጌ ነው። هل في ذلك قسم لذي حجر لذي عقل ولب፣ የአእምሮ ባለቤት የዓቅል ባለቤት ለሆነ ሰው አሁን በዚህ ይህንን ሐሳብ ለመግለጽ እንዲህ ያስፈልግ ነበር ወይ? وإنما سمي العقل حجرا لأنه يمنع الإنسان من تعاطي ما لا يليق به። لذي حجر ማለት لذي عقل ማለት ነው። حجر ማለት حجره ከለከለው ማለት ነው። ዓቅል حجر የተባለበት ዋናው ምክንያት ሊሰራውና ሊናገረው የማይገባውን ነገር ዓቅል ስለሚከለክል ነው። አንተ ዝም ብለህ በጥሞና ካሰብክ፣ ተረጋግተህ ካሰብክ እኮ ማረግ የሌለብህንና መናገር የሌለብህን አእምሮህ ይነግራል። ኧረ ይሄማ አይሆንም፣ ካንተ አይጠበቅም፣ ተው ይላል። ስታስብት አሰብኩትና ተውኩት ይላል። እንዴ ልጣላ ነው ብለህ ስትገለገል አልነበር እንዴ ቅድም እንዴት ሆናችሁ ብትለው ወላሂ አሰብኩትና ተውኩት ይላል። ማን ከለከለህ? አእምሮህ ከለከለህ። لذي حجر ማለት لذي عقل ማለት ነው። ዓቅል የሚባለው حجر የሚል ስም የተሰጠው لأنه يمنع الإنسان من تعاطي ما لا يليق به من الأعمال والأفعال፣ ስራም ሆነ ንግግር የማይገባ ነገር እንዳታደርግ ስለሚከለክል ነው። ስምም የተመረጠለት በዚህ ሰበብ ነው ለማለት ነው። ይህን አለና ألم تر كيف فعل ربك بعاد፣ ألم تر يا رسول الله፣ አንቱ የአላህ መልእክተኛ አታውም እንዴ? كيف فعل ربك ያንተ ጌታ እንዴት እንደሠራ بعاد በዓድ። ዓድ በሌላ ቁርአን ላይ عادا الأولى ይላቸዋል። የመጀመሪያዎቹ ዓድ፣ عاد الثانية የሚባሉ ስላሉ ነው። عاد الأولى የነቢዩላህ ሁድ ሰዎች ናቸው። عاد الثانية የሚባሉት ደግሞ የነቢዩላህ ሷሊሕ ሰዎች ናቸው። ሌላ ስማቸው ተሙድ ይባላሉ። قوم صالح وأما ثمود فاستحبوا العمى على الهدى። ኢረም የምትባል ቦታ ላይ ይቺ ኢረም ذات العماد የምሰሶ ባለቤት ናት አሉ። مبنية بلبن الذهب والفضة በብርና በወርቅ ጡብ ሸክላ የተገነባች ናት ይላሉ። قصورها ودورها وبساتينها አትክልቶቿ እንደዚሁም ደግሞ ግቢው ህንፃዎቹ በሙሉ የተገነቡት በጣም በሚገርም የሆነ በከበረ ድንጋይ ነው፣ በሉል ነው። እንደውም አፈሮቿን ስለ አፈሯ ሲናገሩ وترابها بنادق المسك የሚስክ ፍንጣሪዎች ናቸው አፈሩ። ወንዙ ራሱ በጣም የሚገርም ነው። ፍራፍሬዎቿም አትክልቱም በጣም ያማረ ነው። ذات العماد التي لم يخلق مثلها في البلاد የትም አገር ላይ መሰሏ ያልተፈጠረ የሆነች ነች ነው። إرم ذات العماد وهؤلاء عاد الأولى أولاد عاد ابن إرم ابن عوص ابن سام ابن نوح። እኒህ ሰዎች የዓድ እብኑ ኢረም ልጆች ናቸው አሉ። እነዚህ ሰዎች የዓድ እብኑ ኢረም ልጆች ናቸው። ዓድ እብኑ ኢረም እብኑ ዓስ ይባላሉ። እብኑ ዓወስ እብኑ ሳም እብኑ ኑሕ عليه السلام እነዚህ ናቸው። እኒህ ሰዎች አላህ سبحانه وتعالى ነቢይ ልኮላቸው ነበረ። بعث الله إليهم نبيه عبده ونبيه هودا عليه السلام فكذبوه አስተባበሉት፣ አንቀበልም አሉ። ረብሻም ፈጠሩ። እንደውም ነቢዩን ለማጥፋት እርምጃም ሁሉ ሞከሩ። فأنجاه الله من بين أظهرهم እሱን አላህ ነጃ አወጣው። ከእሱ ጋራ ተከትለው ከነቢዩላህ ሁድ ጋራ ተከትለው የነበሩትንም ሰዎች الله عز وجل አዳናቸውና የአመፀኞቹን ግን أهلكهم بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية እንዳለው አላህ ስብሓነሁ ወተዓላ እነዚህን ሰዎች በንፋስ አጠፋቸው። ንፋሲቱ ትመጣና ብድግ አድርጋ እንደ አውሎ ንፋስ መጥቶ ብድግ አድርጋ ወደ ሰማይ ዱንያ ይዛቸው ትሄዳለች አሉ። እንደገና እዛ ስትደርስ ደግሞ ትለቃቸዋለች። መጠው ፍትፍት ይላሉ። ግመሉን ብድግ አድርጎ እነሱ ላይ፣ እነሱም ብድግ አድርጎ ድንጋዩ ላይ። በቃ 7 ليال و8 أيام حسوما ተከታታይ ሆኖ 7 ሌሊት 7 ቀን በጣም በሚገርም መልኩ አጠቃቻቸው። አላህም እንዳለው كما قال عز وجل وسخرها عليهم 7 ليال و8 أيام حسوما فترى القوم فيها صرعى كأنهم أعجاز نخل خاوية قال فهل ترى لهم من باقية የቀረ ሰው አይተህ ታውቃለህ ይላቸዋል። ኧረ የለም። በቃ እንደዚህ አይነት ሰዎች አሉ። አላሁ ዐዘ ወጀል የዓድን ሰዎች የነቢዩላህ ሁድን ሰዎች ቂሷቸውን በበርካታ ምዕራፎች ውስጥ በበርካታ ቦታ ላይ አላህ ስብሓነሁ ወተዓላ ጠቅሷቸዋል። የእነሱ ጥፋት ለሌሎቹ አስተማሪ መሆን እንዲችል ተብሎ ታስቦ ነው ይህንን የተባለው። إرم ذات العماد ኢረም የኢረም ጎሳ ሰዎች ናቸው። ዓድ እብኑ ኢረም እብኑ ዓወስ እብኑ ሳም እብኑ ኑሕ የነቢዩላህ ኑሕ ቅርብ ሰዎች ናቸው። አምስተኛ እና አራተኛ አምስተኛ አያታቸው ነው የሚሆነው። እነዚህ ሰዎች لأنهم كانوا يسكنون بيوت الشعر التي ترفع بالأعمدة الشداد በጣም በትልልቅ ምሰሶዎች እንደዚህ ቀጥ የሚደረግ ቤትን ነበረ የሚኖሩት። وكانوا أشد الناس في زمانهم በወቅታቸው በጣም ብርቱ ሰዎች ነበሩ። በጣም ብርቱ ሰዎች ነበሩ። የእውነት አፈጣጠራቸውም በጣም ከባድ ናቸው። የድሮዎቹ ሰዎች እኮ አፈጣጠራቸው ከባድ ነው። እንደውም አንዳንዶቹ አካብደው ሲያመጡ የእጃቸው ርዝመት ብቻ ሲታይ እጃቸውን ትልቅ የሚባል ውቅያኖስ ላይ እንደዚህ ከተው የሚፈልጉትን አሳ መርጠው እንደዚህ አንቀው ወደ ላይ ደግሞ ከፍ አድርገው በፀሐይ ጠብሰው ይበሉ ነበር እያሉ ሁሉ ያካብዱላቸዋል። ሂዶ ሂዶ እነዚህን ሰዎች አላህ ስብሓነሁ ወተዓላ ጀዓለሁም አሸደ ናሲ ፊ ዘማንህም ኺልቀተን ወአቅዋሁም በጥሸን፣ ግፍም ላይ በጣም ኃይለኛ ግፍ ነበር የሚፈጽሙት። ዝግንን ያለ ስራ የሚሰሩ ሰዎች ነበሩ። ለዚህ ነው አላህ ስብሓነሁ ወተዓላ ይሄ ነቢዩላህ ሁድን በሚልክላቸው ጊዜ ዘከረሁም ቢኒዓሚላህ የአላህን ውለታ አስታወሳቸው። ይህንን አቅማችሁን፣ ይህንን እውቀታችሁን፣ ይህንን ጉልበታችሁን አላህን በሚያስደስት ነገር ተጠቀሙበት ብሎ መከራቸው። واذكروا إذ جعلكم خلفاء الأرض خلفاء من بعد قوم نوح وزادكم في الخلق بسطة فاذكروا آلاء الله لعلكم تفلحون። ፈላሕ እንድትወጡ የአላህን ኒዕማ አስታውሱ። አካላችሁ ላይ ትልቅነትን ብርታትን ሰጥቷችኋል። አፈጣጠራቸው ራሱ ግዙፍ ናቸው። በቃ እንደው ግንድ ግንድ የሚያህሉ ናቸው። እንደዚህ እንደኛ ድቅቅ ያሉ አይደሉም። አሁን እኛም እኮ ያው ቁመት አለን ብለን ሌሎቹን አሁን ወደነ ኢንዶኔዚያ ወደ ቻይናም ስንሄድ እነሱ አጫጭሮች ናቸው እያልን እኛም እናወራለን። ይህን ጊዜ ለውጣችን እኮ የ2 ሴንቲሜትር ወይ የ5 ሴንቲሜትር ብቻ ሊሆን ይችላል። على كل حال ጦጣ የራሷ ምንድን አይታያትም እንደሚባለው ሂዶ ሂዶ እነሱን አጭርም እንለዋለን። ግን በጣም ረጅሞች ነበሩ። የእውነት ርዝመት ወደ ላይ ነበራቸው። አላህም ስብሓነሁ ወተዓላ ይህንን ጠቅሶታል። አገሩ ራሱ በጣም የሚገርም ነው። وأما عاد فاستكبروا في الأرض بغير الحق ያላግባብ ኩራት ላይ ገቡ። وقالوا ሲኩራሩ አሉ من أشد منا قوة ከኛ የበለጠ ጉልበት ያለው ማን ነው? እስኪ ማን ነው ከኛ የበለጠ ጉልበት ያለው ይምጣ ብለውም ፎክረዋል። አላህ ምን አለ? أولم يروا أن الله الذي خلقهم هو أشد منهم قوة የፈጠራቸው ጌታ ከእነሱ የበለጠ ጉልበተኛ መሆኑን አያውቁም እንዴ? ለምንድን ነው እንዲህ የሚሉት አለ። على كل حال አገሪቱ የተከበረች በጣም የተዘጋጀች አገር ነበረች። التي لم يخلق مثلها في البلاد ከዓለም አገር ላይ እንደነሱ አይነት አገር ያማረ የለም ነበረ። أي القبيلة التي لم يخلق مثلها في بلادهم لقوتهم وشدتهم وعظم تركيبهم የእነሱ ጥንቅራቸው፣ ቅንብራቸው፣ ብርታታቸው፣ ጉልበታቸው የአገራቸውም ተጨባጭ ከሌሎቹ አንጻር ሲታይ በጣም የምትገርም አይነት የሆነች ነበረች። ኢረም የምትባለዋ ቅድም አባትየውን ስም ለመጥቀስ እንደተሞከረው هي أمة قديمة የድሮ የቆዩ ጎሳዎች ናቸው። ዓደን ልኡላ ተብለው የሚገለጹት እነሱ ናቸው። على كل حال የዓድ የንግስናው ቤት ኢረም ነው የሚባለው ተብሏል። የዓድ የንግስናው ቤት ቤተ ሰለሞን ቤተ ምናምን እያሉ የራሳቸውን ቤት እንደሚያሞካሹት ይህም የዓድ ጎሳ በይቱ ኢረም የሚባለው መምለካ ነበረ። መምለከቱ ዓድ የዓድ ንግስታት ዋናቸው ኢረም ነው የሚባለው ብለዋል። ኢረም ነው የሚባለው። ذات العماد ማለት أهل عمود لا يقيمون አንድ ቦታ ላይ አይቀመጡም። እንደው ትልቅ ምሰሶ ያመጡና ይወጥሩታል። ከዛም በኋላ እንደዚህ የሆነ ድንኳን ነገር ይሰራሉ። እንደፈለጉ ነው የሚኖሩት። የፈለገው አገር ላይ ይንቀሳቀሳሉ። የፈለጉትን የሚያደርጉ ናቸው። ይሄ ነው ذات العماد የምትባለው የሚባሉበት ሰበብ ዋናው ምክንያት ለዚህ ነው ተብሏል። ድንኳን እየተከሉ በአንድ ምሰሶ ብቻ እያስቆሙ ነበረ ብዙ ቤቶች የሚሰሩት። ወይም ደግሞ ذات العماد የተባለው የቁመታቸው ርዝመትን ለመግለጽ ነው። በጣም ረጃጅሞች ናቸው ለማለት ተፈልጎ ነውም ተብሏል። በሐቂቃ ረጅምም ናቸው። ያው ቤትም የሚጠቀሙት እንዲህ አይነቱን ነው። التي لم يخلق مثلها في البلاد። عند ابن أبي حاتم ነቢያችን عليه الصلاة والسلام ሲናገሩ እነዚህ የዓድ ሰዎች የነቢዩላህ ሁድ ወገኖች ከአረመኔነታቸው የተነሳ እንደዚሁም ደግሞ ከጉልበተኛነታቸው የተነሳ አንዱን መንደር ማጥፋት ሲፈልጉ ወጣ ይሉና ትልቅ ድንጋይ ይፈልጋሉ። ትልቅ ድንጋይ አንስተው አንዱን ድንጋይ ብድግ አድርገው አንድ መንደር ላይ ጥለው ሁሉንም በአንድ ቀን ገለዋቸው ነበር የሚሄዱት። እንግዲህ ይህ እንዲህ አይነት ድንጋይ የተገኘ ማለት አንድ መንደር የምንለው በእኛ እንኳን መንደር አሁን ዓለም ባንክ እንደዛ አጠፉ ብለን ብናወራ ወይም ደግሞ ይችን መንደር እንበል፣ እንዲህ አይነት እንኳን ሰፊ መንደር ድሮ ያለ አይመስልም። አንድ አባወራ ምን ያህል ሰው፣ አንድ መንደር ምን ያህል አባወራ ይዛል? ምን ያህል ይዛል? በደርግ ጊዜ አንድ ቀበሌ ቀበሌ የሚሆነው ወይም አንድ ወረዳ ወረዳ የሚሆነው ስንት ሰው ሲኖረው ነው? በደርግ ጊዜ 500 ሰው ሲኖረው ብቻ ነበር። 500 ሰው በአንድ ድንጋይ ነበር ጭፍልቅ የሚያደርጓቸው የዓድ ሰዎች። የአንዱን መንደር ሰው አንድ ሰው ነው ሂዶ ድንጋዩን ብድግ አድርጎ ጭፍልቅ አድርጓቸው ነበር የሚሄደው። كان الرجل منهم يأتي على صخرة فيحملها على الحي فيهلكهم። ብድግ አድርጎ አንድ ጊዜ ነበር አውድሟቸው የሚሄደው። إرم ذات العماد የሚባለው ለዚህ ነው። وثمود ተሙዶችን ደግሞ አለ አላህ الذين جابوا الصخر ቋጥኝን ይቆርጡት ነበር። ትልቁን ድንጋይ ይፈልጡታል። ለነገሩ አሁንም እኮ አለ ድንጋይ ፈላጭ። ድንጋይ ይፈለጣል፣ ይፈለፈላል። ወደ ደሴ ስንሄድ ትልቅ ተራራ ውስጡን ፈልፍለው ድንጋይ ነው የፈልፈሉት። ሙሉ በሙሉ ድንጋይ ፈልፍለው ስንት ሜትር ይሆናል የደሴ እንትን ነፈቁ ርቀቱ ስንት ይሆናል? 1500 ሜትር ይሆናል። 800 ሜትር። 800 ሜትር እንግዲህ ከባድ ነው በሐቂቃ። 800 ሜትር ማለት ከዚህ ታችኛው አስፋልት ድረስ በሉት በግምት፣ ያውም ሊረዝም ይችላል። እዛ አየር ጤና ሃይዌዩ ጋር ያንን ይፈለፍላሉ። ወተንሒቱነ አልጅባለ ቡዩተን ፋሪሂን፣ ጎራውን ፍልፍል ፍልፍልፍል አድርገው ቁጭ ይሉበታል። አቅም አላቸው። ጣሊያንም አቅም አለው፣ ፈልፍሏል። አንድ አጃኢብ ነው። ወፊርዓውነ ፊርዓውን ذي الأوتاد የችካል ባለቤት አለ አላህ። سمي فرعون بذي الأوتاد ፊርዓውን ذي الأوتاد የተባለበት ምክንያት لأنه حينما يعاقب በሱ አምላክነት ያላመነን ሰው ሲቀጣ አራት ችካሎች ይቸክልና አራት ችካሎችን ቸክሎ ገመድ እንዲህና እንዲህ አድርጎ ያስርበታል። አንዱን ሰው በጀርባው ያስተኛዋል፣ ከፈለገ በፊት ለፊቱ ያስተኛዋል። በጀርባው ያስተኛውና እዚህ አካባቢ ላይ አንድ ችካል፣ እዚህ አንድ ችካል፣ እግር ላይ አንድ ችካል፣ እዛ ጋር አንድ ችካል ያደርግና ወይ አራት ወይ ስድስት ያደርግና እንዳመቸው በገመድ ያስረዋል። መንቀሳቀስ አይችልም። እንደዚህ በበሬ ጅራት በእንትኑ እንደዚህ ሲመታው አጥንቱም ስብር፣ የእግሩ አጥንት ስብርም ሲል ቆዳውም ላጥ ሲል መነቃነቅ እንኳን አይችልም። መሬት ከግጥም አድርጎ ነው የሚታሰረው። وفرعون ذي الأوتاد የችካል ባል ቸክሎ ነበረ እንደዚህ የሚቀጣው። ሚስቱንም እንደዚህ አድርጎ ቀጥቷታል። እንደዚህ አድርጎ ሙሉ ሰውነቷን በቃ ቁርጥርጥ አድርጎ ላጥ አድርጎት መጨረሻ ላይ አሁንስ አትመለሽም ወይ አላት። ሳቅ አለች። رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ወዲያውኑ فاضت روحها፣ ሩሓ ወደ አኼራ ሄደች። እንግዲህ كلا إن كتاب الأبرار لفي عليين وما أدراك ما عليون كتاب مرقوم يشهده المقربون። ትልቅ ዓለም ነው። ሄደች። ይሄ አረመኔ ሰው ነው። እንዲህ ነበር የሚያደርገው። ሁላቸውንም ሰብስበው አላህ الذين طغوا في البلاد አገር ላይ ግፍ ሰርተዋል። فأكثروا فيها الفساد ብልግናንም አብዝተዋል። ተመረዱ وعتوا عتوا كبيرا ይህንን ሰርተዋል። እናሳ فصب عليهم በእነሱ ላይ አንቧቧባቸው። صب ማለት በብዛት ውሃ ከላይ ወደ ታች መልቀቅ ነው صب የሚባለው። فصب عليهم በእነሱ ላይ አንቧቧባቸው ወይም ከላይ ወደ ታች ለቀቀባቸው። ማን? ربك ያንተ ጌታ። ውሃ ነው አይደለም። ዱላ ነው አይደለም። ሰውጡ ዓዛብ የቅጣቱን አለንጋ አንቧቧበት፣ እንደ ውሃ ቆጠረው። ውሃ እኮ አይቋረጥም። ዝም ብለህ አሁን ውሃ ከላይ አንድ ጋን ብትከፍት፣ አንድ በርሚሉ እንዳለ ከላይ ብትለቀው ይቋረጣል እንዴ? በቃ ዝም ብሎ እኮ ቡቡቡቡቡብ እያለ ነው የሚሄደው። فصب عليهم ربك سوط عذاب إن ربك لبالمرصاد ያንተ ጌታ የኬላ ባለቤት ነው። እያንዳንዷን ነገር ይቆጣጠራል። ማንም ወዴት ሩጦ ማምለጥ አይችልም። ሁሉም ነገር በአላህ ቁጥጥር ስር ነው አላቸዋል አላህ። ናም ናም ተቀርቷል እንዴ?
فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما.
فأما الإنسان የሰው ልጅማ إذا ما ابتلاه ربه ጌታው በፈተነው ጊዜ فأكرمه ባላቀው ጊዜ ونعمه ባጣቀመው ጊዜ فيقول ربي أكرمن የኔ ጌታ አከበረኝ ይላል። وأما إذا ما ابتلاه በፈተነውማ ጊዜ فقدر عليه رزقه በሱ ላይ ሲሳውን ባጠበበበት ጊዜ فيقول ይላል ربي أهانن ጌታዬ አዋረደኝ ይላል። ከላ ያንን ማክበርም አይደለም ማዋረድም አይደለም። ማክበርም አይደለም፣ ገንዘብ የተሰጠው ተከብሮም አይደለም። ይሄ የተከለከለውም ለማዋረድ አይደለም። بل لا تكرمون اليتيم እንደውስ የቲምን መች ትንከባከባላችሁ አላህ። አንተ እኮ መከበር የሚገባህ መከበር ያለበትን ስታከብር ነው። መብትህን መጠየቅ የሚገባህ የሰው መብት የምታከብር ሲሆን ነው። بل لا تكرمون اليتيم ስለ ኢክራም ለምን ትጠይቃለህ? የቲምን መች ታከብራለህ አንተ? ولا تحاضون አንዳችሁ ሌላችሁን አይወተውትም፣ አትመካከሩም፣ على طعام المسكين ምስኪንን በማብላት ላይ። ሰው ሰደቃ ላይ አሁን ድሮ ሰደቃ ነበረ። ብዙ ሰው ሰደቃ ይወድ ነበር። ሰደቃ ኢክራም ይወዳል፣ ሰደቃ ይወዳል። ሙስባሕ ካለው ለሆነ ሰው ይሰጣል። ኮፍያ ሁሉ አውልቆ ይሰጣል። ከአዲስ አበባ አሁን ገጠር ትዝ ይላችሁ ከሆነ አዲስ አበባ ደርሶ ይመጣ ወይ ሙስባሕ ይዞ ይመጣል፣ ወይ ደግሞ ኮፍያ ይዞ ይመጣል። በቃ ኢክራም የሚባል ነገር አለ እኮ በፊት ሰደቃ የሚባል አለ። ለየቲም መርዳት፣ ለድሃ መርዳት አለ። ሚስኪኖቹ ሁሉ ከማን አንሰን ነው በሚል ካላቸው ድሮ ያካፍሉ ነበር። አሁን እኮ ሰደቃ የለም እኮ ከተማ ላይ፣ ልብ ብላችሁ ከሆነ ሰደቃ እኮ የለም። ማንም ሚስኪን እኮ በር አንኳኩቶ እኮ እንደ ልቡ አይበላም። አንዳንድ ሰው ቤት ብቻ ነው ያለው። አንደኛ ውስጥ ውሻ አለ። ውሻ በሌለበት ደግሞ የኤሌክትሪክ አጥር አለ። በሩም ራሱ ክንችር ተደርጎ የተዘጋ ነው። ማን እንኳን ሚስኪን አይደለም። አንዳንዱ ቤትማ እኮ አባትዮ ሁሉ መጥቶ እኮ ማን ይከፍትለታል ቁልፍ ካልያዘ። አላህ ይጠብቀን። እና እኛ አሁን ገበያውም ተወደደ፣ ሁኔታዎችም አልተመቻቹም፣ ገንዘብም የለንም የሚል በማማረር ስሜትና ቋንቋ የሚያወራ ማንኛውም አካል كلا بل لا تكرمون اليتيم፣ እንደ ማህበረሰብ ለየቲም ያላችሁ ርህራሄስ መቼ ይህን ያህል የሚጠበቅባችሁን ያህል ነው? ولا تحاضون ሰው ሰውን መወትወትስ አቁሞ የለም ወይ? ምን አይነት ውትወታ? على طعام المسكين፣ ሰው ሚስኪን በማብላት ላይ ሰው እኮ መወትወት አለበት እኮ። ለምንድን ነው ሚስኪን እንዲህ አንድ ጉራሽ 1 ብር፣ አንድ ጉራሽ 2 ብር እኮ ነው አሁን መርካቶ የሚሸጠው። በጉራሽ እኮ ምግብ የሚሸጥበት ሀገር እኮ ነው አዲስ አበባ ማለት። ጉራሽ ከምግብ ቤት የተረፈውን ገዝተው አምጥተው አንድ ጉራሽ ብድግ አድርገው አጉርሰው 1 ብር የሚቀበሉ ነው። እና 2 ብር ያለው ሁለት ጉራሽ በልቶ ይውላል። ሁለት ጉራሽ ግን ምግብ ቤት ደግሞ ምግብ የሚደፋበት ደግሞ ቤት ደግሞ ሞልቷል። በሳህን ነው ራሱ የሚደረገው። ምክንያቱም አንተ የበላኸውን እኔ አልበላበትም፣ የእንትናን ትራፊ አልበላም እያለ እሱ ራሱ እጅን የማይታጠበው የሌላን ሰው ራሱ እንትን አይልም። ውሃ ራሱ አንተ በጠጣው ኩባያ አይጠጣም፣ አንተ በበላኸው አይበላም። ትንሽ ከተረፈች ይጣላል፣ ስጋም ቢሆን ይጣላል። የሚገርም ደግሞ እኮ ቢስሚላህ ተብሎ አይደለም የሚጣለው። ነቢያችን ዓለይሂ ሰላቱ ወሰላም የጅን ሙእሚኖች አናግረውኝ የከብቶቻችን ጉዳይ ተቸግረናል፣ እኛም ሪዝቃችን ጠቦብናል ያ ረሱላላህ ብለው አናግረውኝ ዱዓ አድርጌላቸው ማንኛውም ሙእሚን ስጋ በልቶ ቢስሚላህ ብሎ አጥንቱን ሲጥለው እንደነበር እንደ መጀመሪያው ይደረግለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ጂንን እንኳን ሰደቃ ለማግኘት ቢስሚላህ ብለን ብንጥለው አጅር የምናገኝበትን እንኳን እንዲህ ልናደርግ አይደለም እንዳለ ከቆሻሻው ጋር እኮ ነው አንስተን የምንወረውረው እኮ። ሚስኪን እንዲበላ እንኳን ፈቃደኛ አይደለም። በሐቂቃ እንደው ቤት ልንሄድ ፈልገን ነበር፣ ቤት እኛ ጋር ምሳ ወይ ቁርስ ብንበላ ይልህና አንድ ልጅ የሆነ ሰው ጋር ነኝ ካልከው አይፈልግም። አንተ ጋር ምክንያት አለው አንተን የጠራበት። ስለ ለማብላት እኮ አይደለም፣ ይሄ ለሰደቃው ለዚህ አጅሩ ለምናምኑ እኮ አይደለም። ሰው አጠገቤ ካለ ካልኩ በተለይ ሚስኪን ከሆነ አይ በቃ እሺ በቃ ሌላ ቀን ይላል። እኛ የምንለውን እኮ ነው የማወራችሁ፣ ሁላችንም የምናደርገው ነው። አላህ ولا تحاضون على طعام المسكين፣ ሚስኪን መች ታበላላችሁ? وتأكلون التراث أكلا لما፣ ኃይለኛ የሆነን አበላል ነው የሰው ገንዘብ የምትበሉት። وتأكلون التراث ማለት التراث الميراث ውርስ ነው። የውርስ ገንዘብ የቲሞች እያሉ ህፃናቶች እያሉ የመጀመሪያው ልጅ ነው በቃ ንብረቱ ላይ የሚንሰፈሰፈው። ቆይ አንተ አርፈህ ቁጭ በይ፣ አንቺ አርፈሽ ቁጭ በይ። አሁን ሌላ ግዛችሁ ምናምን እኮ አይደለም፣ በቃ እኔ ነኝ የሚገባኝ ነው አክቱ። ከዛ በኋላ ንብረቱ ሙሉ በሙሉ በኃላፊነት ውክልና ይሰጠዋል። እሱ ነው የሚቆጣጠረው። እየተገባበዘ እንደፈለገ በግ እያረደ ይበላል። ምስኪኖቹ ግን ዞር ብሎ የሚያያቸው የለም። ወቱሒቡነ አልማለ ሑበን ጀመን፣ ገንዘብን ደግሞ ኃይለኛ የሆነን መውደድ ትወዳላችኋል። አላህ ይሄ ነው ሰበቡ ነው። ፈአመ ልኢንሳኑ የሰው ልጅማ አለ አላህ፣ እንደ ነገሩ አላህ እየታዘበን ነው እኮ። ኢነ ልኢንሳነ ኹሊቀ ሀሉዓ አለ አላህ፣ የሰው ልጅ ሲፈጠር ቅጠቢስ ሆኖ ነው የተፈጠረው አለ አላህ። ቅጠቢስ ኢዛ መሰሁ ሸሩ ኢዛ መሰሁ ልኸይሩ መኑዓ፣ ገንዘብ ሲያገኝ ንፉግ ይሆናል። ወኢዛ መሰሁ ልኸይሩ ወኢዛ መሰሁ ሸሩ ጀዙዓ፣ ሸር ሲያጋጥመው ደግሞ ገረጭራጫ ነው አላለ። መስጀት ምን ሲባል ተነካሁ፣ ቅዱስነቴ እኔን የሚያህል ሰው መዋረድ ነበረብኝ ወይ ባይልልኝ ነው እንጂ እንደው እንቅጥቅጥ እያደረገን እኮ ነው የምንናገር፣ ባይልልኝ ነው እንጂ ምናምን ነው የምንለው። ይሄ ነው የሰው ልጅ ባህሪ። ፈአማ ልኢንሳን የሰው ልጅማ ደግ አላደረገም። የሰው ልጅማ ኢዛ መብተላሁ ለብቲላ ለፈተና ብለን ገንዘብ ስናመጣ እንደው የሚገርም እኮ ነው ለአላህ ብላችሁ ልፈትነው ብዬ ረቡሁ ጌታው ልፈትነው ብሎ ሲያመጣለት ምን ፈአክረመህ አንቱ ሲያስብለው ሲያልቀው በጤና በጉልበት በገንዘብ በእውቀት በቤተሰብ በሌላም ነገር ፈአክረመህ ሲያልቀው ወነዓመህ ሲያንደላቅቀው። አሁን የአይነ ኒዕማ ቀላል ነው? የከንፈር ኒዕማ ቀላል ነው? የጥርስ ኒዕማ ቀላል ነው? ወላሂ ወነዓመህ ሳጣቅመው ሳንደላቅቀው ፈየቁሉ ይላል ረቢ አክረመን ጌታዬ አንደላቀቀኝ ስለሚገባኝ ይላል። አረ ኢክራም አይደለም ይሄ፣ እኔ እንድትጣቀም ያደረግኩህ እንድትከበር ያደረግኩህ ለብቲላ ብዬ ነው እንጂ ለሌላ ነገር አይደለም። ፈአማ الإንሳኑ ኢዛ መብተላህ ለፈተና ብዬ አንተ የሆነ ነገር ባለብስህ፣ ለፈተና ብዬ የሆነ የምትፈተንበት ወረቀት ብሰጥህ ፈተናውን ኢክራም ብለህ ትንቦጠርበታለህ እንዴ? ፈተናው ሲያልቅ እኮ አለቀ። ምንድን ነው የምትለው? ሰው ገንዘብ ሲሰጥ ከሌሎቹ የተሻለ ተሰጦና ከሌሎቹ የተሻለ ማንነት ስላለኝ ነው ብለን ነው የምናስበው። የቁሉ ዐዘ ወጀል አያሕሰቡነ አነማ ኑሚድሁም ብሂ ሚን ማልን ወበኒን ኑሳሪዑ ለሁም ፊል ኸይራት። እኒህ ሰዎች ልጅ እንዲወልዱ የምናደርጋቸው ገንዘብም የምንሰጣቸው እነሱን መርጠን ኸይር ነገር እየገፋን እየሰጠናቸው ይመስላቸዋል እንዴ? በላ የሽዑሩን የማያውቁ ስለሆኑ እኮ ነው። እሳቦቱ ራሱ ምን ስለሆንክ ነው አንተ? እስኪ ለአላህ ብለህ በመልክ የሚያምር አንዳንድ ጊዜ ያው ያጋጥማቸዋል። በመልክ ያው ሰውን ከምንመዝንበት ነገር አንዱ መልክ ስለሆነ ነው ያነሳሁት። በስብዕናው አንዳንድ ሰው በቃ ባህሪው፣ ስነ ምግባሩ፣ ስብዕናው ጽድት ያለ ሰው ያጋጥማቸዋል። ግን ገንዘብ የለው፣ ገንዘብ የለው። ይሄ ልጅ እህቴን በጠየቀኝ ልጄን በጠየቀኝና በሰጠሁት የሚባል ለየት ያሉ quality ዎች ያሉት ሰው ገንዘብ የለው። ባህሪው ገረጭራጫ፣ ንፉግ፣ ገብጋባ፣ አላህ ጋር ግንኙነት የለው፣ ዘመዶቹ ጋር ግንኙነት የለው፣ ራስ ወዳድ፣ አንዳንድ ጊዜ ጠጃም፣ ሰካራም፣ ዱርዬ የሆነውን አካል ደግሞ እንደው አካውንቱ ውስጥ ምን ያህል ብር ይሆናል ብላችሁ ስትገምቱ ለመገመት የሚያዳግት አካውንት ውስጥ ብር ታገኛላችሁ። እንዴ ሷሊሖቹ ለዲን አስተዋጽኦ የሚያደርጉት አካሎች 30 ሺህ 20 ሺህ ደረሳ ያፈሩት መሻይኾች ወላሂ አፈር ላይ ነው የሚተኙት እኮ። እሱ ደግሞ የሆነ ቦታ ላይ ተኝቶ ታየዋለህ። የኩዌቱ ያ ሀብታም አንድ አልጋ ነበረችው። አልጋው ወርቃማ አልጋ ነው። ሙሉ ማዕድኑ ከወርቅ ነው የተሰራው ከስፖንጅ ውጭ። ቁም ሳጥኑም ከወርቅ ነው የተሰራው። የኩዌት ሀብታም ነው። አንዲት መርከብ ገዝቷል፣ ወርቃማ የሆነች አጂብ የሆነ የአውሮፕላን የሚያመርቱ አምራቾች ተጠብበውበት እንድልቅቅ አድርገው የሰሩት ውስጥ መኝታ ቤት ያለው ትልቅ ሳሎን ያለው አውሮፕላን አለው። አሁን ለአላህ ብለህ ከኛ መስጊድ ኢማም ይበልጣል ይሄ ሰው? ከእናንተ መስጊድ ኢማም ይበልጣል ይሄ ሰው? አታውቅም። እሱ ግን የሚመስለው ሌላ ነው። ይኸው 3 ዓመት ሆኖ ሞተ፣ አለቀ። ወአውረትናሃ ቀውመን አኸሪን፣ ለሌላ ሰው ጀባ ነው አወረስነው አላህ።
إذا ما ابتلاه ابتلاء ነው። يقول عز وجل ونبلوكم بالشر والخير فتنة፣ በኸይርም በሸርም ለፈተና ብለን እንፈትናችኋለን። ፈተና ነው። በቃ ልፈትንህ መጣሁ። ልፈትንህ ካለ ልብስህም ፈተና ነው፣ ምግብህም ፈተና ነው፣ ውሎህም አዳርህም ፈተና ነው፣ ሌሊቱም ቀኑም ፈተና ነው፣ ንግግርህም ዝምታህም ፈተና ነው። ሙሉ ነገርህ ፈተና ነው። ወማ ኢዛ መብተላሁ ስንፈትነው ጊዜ ፈአክረመሁ ስናከብረው፣ ወነዓመሁ ስናንደላቀቀው ስናጣቅመው፣ ፈየቁሉ ረቢ አክረመን የኔ ጌታ አላቀኝ ይገባኛልና ይላል። በፍጹም። ወአማ ኢዛ መብተላህ በሌላው ጎን ስንፈትነውና ፈቀደረ ዐለይህ ሪዝቀሁ በሱ ላይ ሪዝቁን ስናጠብበት ጥብብ ደግሞ አንዳንድ ጊዜ እኮ ከመርፌ ቀዳዳ አበሶ ያጠበዋል አላህ ሲፈልግ። ደግሞ ቤት ስትገባ አከራዩ ውጣ ይላል። መርካቶ ስትገባ ምንም ብር ሳታገኝ በቃ ምን ችግር አለብን ልቻለው ስትል እቤት ስትመለስ ደግሞ ልጆቹ ዳቦ ይፈልጋሉ። ቢያንስ ቢያንስ ዳቦ ይፈልጋሉ። ስጋውን እኮ አይደለም፣ ቀይ ወጡን አልጫውን አይደለም፣ ቢያንስ እንኳን ዳቦ በውሃ ዳቦ በሻይ ይፈልጋሉ። የዳቦ ደግሞ የለም። ስትገባ ሴትዮዋ ታኮርፋለች። ያን ጊዜ የእውነት ውስጥህ ይሰበራል ቀልብህ። መሰበሩ እብትላ እኮ ነው። አንተ ለምን ወደ ውርደት ለምን ትወስደዋለህ? وأما إذا ما ابتلاه ربه فقدر عليه رزقه فيقول ربي أهانن፣ ጌታ ያዋረደኝ አትበል። አንተ አላህ አንተን በማዋረድ የሚጠቀምበት ምንም ምክንያት የለው። አንተ ብታዘን ምን ይጠቀማል? አንተ ብታለቅስ ምን ይጠቀማል? ما يفعل الله بعذابكم إن شكرتم وآمنتم። ኢማኑ የቂኑ ተወኩሉ ይኖር እንጂ እናንተን በመቅጣት አላህ ምን ይጠቀማል ብላችሁ ነው? أهانن አዋረደኝ የማይገባኝም ማለት ነው። እኔን ቅዱሱን እኔን የሚያህል ሰው ማለት ነው። በቃ አይገባህም። እንደውም አዋረደኝ የሚለው ስሜት ከመጣ እንደውም በቃ መዋረድ ነው ለአንተ የሚገባ። من تواضع لله رفعه الله። ለአላህ ዝቅ የሚል ሰው ነው አላህ ከፍ የሚያደርገው። ምንድን ነው አንተ ራስን የምትወጥረው? ለብቲላእ ነው ተብለሃል። ገንዘብ ያለው ለብቲላእ ነው፣ ያጣውም ለብቲላእ ነው። ዓሊሙም ለብቲላእ ነው፣ ጃሂሉም ለብቲላእ ነው። ሴቱም ሴትነቱ እብቲላእ ነው፣ ወንዱም ወንድነቱ እብቲላእ ነው። ونبلوكم بالشر والخير فتنة وإلينا ترجعون። በጥቅሉ አላህ ምን አለ? كلا አለ። ራሻ እንደው እንዲህ አይባልም፣ አቋማችሁ ትክክል አይደለም፣ አስተሳሰባችሁም ሊታረም ሊታረቅ ይገባል አለ። መረቅን መሰለኝ ሰዓቱም አለፈብን። ከላ ተከልከሉ አለ። ሌላውን ኢንሻአላህ በሌላ ሰዓት እናየዋለን። ሰዓቱ አልፎብናል። እዚህ ይበቃናል ለዛሬ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን ወላሁ አዕለም።